ልን ውድና የተከበራችሁ ውድ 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 የወርቅ ቻናሎች እንዴት ናቸው? አማን ናችሁ? አለን አለው። ክብሩ ይስፋ ለጌታ። እንዴት ናችሁ? አማን ናችሁ? አለን። በስሱ እንዳታስናግሩኝ፣ ክፉ ነገር እንዳታስናግሩኝ። እናንተ ሁለት ተፈታቾች ምን ነው ሁለታችሁ ልታገቡ ነው እንዴ? ወይስ ልትድሩ ነው? እርስ በርስ ልታገቡ ነው? አኪ ተመዝግባችኋል። አኪ ተመዘግባችሁ ያስታውቃል። የእናንተ ሁኔታ ያስፈራራል። በጣም ያስፈራራል። የእናንተ ሁኔታ ተፈራረማችሁ እንደ 80 አላችሁ። የእናንተ ነገር ያላማረኝም። የእናንተ ነገር ያላማረኝም። ለምን ብትሉ እናንተ አንዳንድ ሰው ለካ የሰው ውርቀት የሚፈልግ ሰው አለ። የሰው ውርቀትና የሰው መለየት የሚፈልግ ሰው አለ። ጌታን ግን ሰው ሲወዱ ማወቅ አለባችሁ። የምር ማወቅ አለባችሁ። ለምን እንደዛ አልኩኝ? እቺ ልጅ ማና ስሟ እንኳን እኔ አላውቀውም። የማርቄ ድሮ የማርቄ ፍቅረኛዋ ወይም ደግሞ የማርቄ ሚስት ወይም ደግሞ ይሄ ማነው ወፍራሙ የሱ እጮኛዋ ሄሌን ማለት ነው። እቺ እሷ ስትናገር አፎ ላይ አንድ ጀርካን ውሃ የሚሞላው ሴትዮ ማለት ነው። አፎ ላይ ጀርካን ውሃ ሙሉ እኮ ነው የሚሞላው። እሷ ስትናገር አፎ ላይ እንዲህ ያለ ነበረ። እሷ እስከ ዛሬ ፍቅርዬና እሷ ቪዲዮ አንድ ቀን ተገኝቶ ሰርቶ አያውቁም። በፊት ቆይቷል ቆይቷል፣ በጣም ቆይቶ ከአመት በፊት ነው አንድ ቪዲዮ ብቻ። በዛም ደግሞ ፑአ ጠርቶ ነው ልብስ ገዝቶ ለነሱ ሰጥቶ ነው አገናኘው እንጂ ተገናኝቶ አያውቁም። ግን ፍቅርዬ ከፉአድ ተለየች ሲባል ሰዓት ጠርታ ወደ ቤቷ ማምጣቷ፣ ምሳ መጋበዟ፣ ይሄ የፈረደ ይሄ በእኛ ሀገር ምንድነው በቋንቋ ምንድነው ሚሊጦ ሚሊጦ ፓስታ ማለት ሚሊጦ ነው። እኔ ከሆነ ፓስታና መኮረና በህይወት ዘመን አልወድም። ሚሊጦ ያጋበዘች እኔ የገረመኝ ምን ነው እስከ ዛሬ ከፉአድ ጋር አንድ ላይ ስትኖር አንድ ቀን ቤትሽ ጠርተሽ እብን ጋብዝሽ አታውቅም። አንድ ቀን ፍቅርዬና ፉአድ አንድ ላይ ሲኖሩ፣ ፍቅርዬና ፉአድ ሲጣላ፣ ፍቅረኛና ፉአድ አንድ ቀን ግጭት ሲኖር ሰዓት ይህም ደግሞ እሱ ከእሱ ተበደልኩኝ እሷ ከእሱ ተበደልኩ ስትል ሰዓት አንድ ቀን አይዞሽ አላለሽም። አይዞሽ ብለሽ ቪዲዮ አልሰራሽም። እንዴት ፍቅርዬና ፉአድ ተለየ ስሉ ሰዓት ወደ ቤትሽ መጠራትሽ አንድ፣ ምሳ መጋበዝሽ ሁለት፣ አንድ አይነት ልብስ መለብስ ሶስት፣ ሁለተኛ ደግሞ ደረጃ ላይ ቁጭ ብላችሁ የፍቅር የህይወት ፍቅር የህይወት መጠየቅ ምን አንቺ ጋዜጠኛ ነሽ እንዴ? የፍቅር የህይወት መጠየቅ አንቺ ጋዜጠኛ ነሽ? ያንቺ ህይወት ማን ነው የሚጠይቀው? ያንቺ ህይወት ማን ነው የሚጠይቀው? የራሷ ያረረ የሰው ታማስላለች አሉ። ያንቺ ህይወት ማን ነው የሚጠይቀው? የእሷ ህይወት አንቺ ጠይቃለሁ የምትይ ከሆነ የእሷ ሁኔታ ደግሞ የእሷ ታሪክ ጠይቃለሁ ብለሻል። ማነሽ እና ነሽ አንቺ የሚጠይቂ? እብን እንኩን እስቶ ይሆን ግን ይሄን ያህል አንቺ ከማርቄ ስለተለየሽ ከሴቷ፣ ማርቄ ማለት ለኔ ሴት ነው፣ ወንድ አይደለም። የሴታ ሴት ሴት ነው። ከማርቄ አንቺ ስለተለየሽ እንዴት የኔ ጓደኛ ከጓደኛ ጋር አብራ ትኖራለች ብለሽ ፍቅርዬ ከፉአድ ስለተለየሽ ደስ ብሎሽ ነው ግብዣው? እንኳን ችሎታ ብኖርሽ ኖሮ ጓደኛዬ ፉአድ ለኔም ጓደኛዬ ነው፣ ሰፈሬ ልጅ ነው፣ አንድ ሀገር ልጅ ነው ብለሽ ለማስታረቅ ልትታጊ ነበረ። እውነት ልብ ብኖርሽ ኖሮ። ሁለተኛ ደግሞ ትላንትና እዛ ፉአድ ሲያለቅስ አንድ ቀን እንኳን ፉአድ ወይ ሁሉ ነገር ያልፋል፣ ወንድ ልጅ ጠንከር ብለህ አላለሽም። እንዴት ፍቅርዬና ፉአድ ስለተለየ ቤትሽን ትጋብዣለሽ? እስከ ዛሬ የት ነበርሽ? ለካ ሰው ከሰው መለየቱ ይሄን ያህል ያስደስታል። ሰው ከሰው መለየቱ ይሄን ያህል ያስደስታል። Okay፣ አብርሽና ሩታ ዲራማ እንደሆነ በደንብ እናውቃለን። እሷ ያበላሸችው መንገድ ነው እኛ እሷን የምንሳድበው። እሷ ያበላሸችው መንገድ እነሱ ዲራማ ስላመጡ ድረስ እኛ ደግሞ እነሱ መተቸትና እነሱ መስደብ ለእኛ ስራ ነው። ለምን እነሱ ስደቡ ብሎ እስከሚመጡ እስከ ድረስ እኛ እነሱ መሰደባችን እኛ ስራ ነው። እናንተ ደግሞ ምን ማለቱ ነው? አንድ ታዝላችሁ ትመጣላችሁ። እሷ አንቺን ታዝላለች፣ አንቺን እሷን ታዝያለሽ። ልታገቢ ነው ወይ? 6 ለ6 ናችሁ እናንተ ሰው ሁለታችሁም። ምን ነው 6 ለ6 ተመዘገባችሁ ወይ ወንድ አጣችሁ? እርስ በርስ እንደዚህ የምትሆኑት ምን ነው? ቆመባችሁ እንደ ከተለያችሁ ተነሳ ጀመረ እሳት ያቃጥላችሁ። ለእናንተስ ጨምላቆች ግቢ ወደ ቤት እያንዳንድሽ ማለት ነው። ምንድን ነው ይሄን ያህል ነውር መሆን ረሳችሁ እንደ ኢትዮጵያ መሆን ረሳችሁ እንደ እንዴ ነችና ደሜ። ኧረ ጉድ እኮ ነው ዘንድሮ። ምነው ሴቶቻችሁ ተመሳሳይ የሚለብሰው ወንድ ባልና ሚስት ነው እንጂ እኮ ሴትና ሴት አይለብስም። እናንተ ከብቶች ማለት ነው። እናንተ ከብቶች ማለት ነው። ሁለት እናንተ ተፋታዎች። አንቺን ከባልሽ ተፋተሻል፣ እሷን ከባሏ ተፋታለች። እሷ እንኳን አመቱን ቆጥራለች። አንቺ ደግሞ ትላንትና ፈተሽ። ምንድን ነው ቆመብሽ እንዴ? ረጋ በይ፣ ረጋ በይ፣ ረጋ በይ፣ ረጋ በይ፣ ረጋ በይ። እኔ መጥፎ ነገር እንዳታስናግሩ። ረጋ በይ፣ በቃ ሴት ልጅ ነሽ፣ ረጋ በይ። እንዴ አይዞሽ፣ ረጋ በይ። ስራ ከሆነ በአግባብ ስሪ። ረጋ በይ። ሴት ልጅ ራሷ ደብቅ ብላ ነው የሚሻለው። ሴት ልጅ ራሷን ድብቅ ብላ ቆምጠጥ ብላ ራሷን በራሷ ስትቆነጥጥ ነው የሚያምረው። አለበለዚያ የሩታ ዋጋ አንቺም ይደርሳል። የሩታ ምላስ ወደ አንቺ ይመጣል። ገብቶሻል? አለበለዚያ የሩታ ምላስ ወደ አንቺ እንዳይገለብጥ፣ ለእናንተ ሁለቱ ላይ እንዳይገለብጥ የሩታ ምላስ። እኔ ነግሬያችኋለሁ። ስርዓታችሁን ያዙ፣ አርፋችሁ ተቀመጡ። የሚሰሩ ከሆነ በስነ ስርዓት ስሩ። ሁለተኛ ደግሞ ለሄለን ጋር ልምጣ። ባለፈው የረዥሙ አንድ በእኛ ሀገር ማገዶ የሚያክል ሰውዬ፣ ረዥሙ ማገዶ ነው። በቃ እሱ ሰውዬ አይደለም ማገዶ ሲጀምር እሱ ልትቺ ነው እንደ አንቺ አበርኩ ገበርኩ ካለች ማናት እቺ ኢትንቢ ማገዶ አንድ ማገዶ የሚያክል ሰውዬ ትልቁን ማለት ነው። ባለፈው ሰድብ ነበረ። አስመሳይ ነሽ፣ አስመሳይ ነሽ ብሎ ይሳድብሽ ነበር አንቺን ማለት ሄሌን ማለት ነው። ምን ነው ሄሌን ወንድ ላንቺ ምን ክፉ ሰራ? ወንዶቹ ላንቺ ምን ክፉ ሰሩና ነው ወንድ እንደዚህ ቀምሰሽ ቀምሰሽ የምትጠይቆኝ? ወንዶቹን ቀምሰሽ ቀምሰሽ በኋላ ወደ ቤት አምጠሽ ቀምሰሽ ቀምሰሽ በኋላ ከአንቺ ጋር አሳድረሽ አውለሽ ቢያንስ 5 ወር፣ 4 ወር፣ 6 ወር ቆይተሽ ቆይተሽ በኋላ አላዘር እንደዚህ ላንቺን ተንበርኮ ሲያለቅስ ትተሽ ሄደሻል። ምን ነው ወንዶቹን አቀምሰሽ አቀምሰሽ በኋላ የወንዶቹ ቃል ላንቺ ሆድ ውስጥ ስለማይድረስ ነው ወይ ስሜትሽን አያስመልሱሽ ነው ወይ ስራ አይችሉም ነው? እሺ አላዘር ወፍራም ልበል፣ መርቄ ደግሞ ቀጭን ልበል። ይሄ ማገዶ ሰውየው አልመለሰልሽም? ለአንቺስ ማገዶ ሰውየው አልደረሰልሽም? ዋናው ጀርባው ወገብሽን አልደረሰልሽም? ለምንድን ነው ወንዶቹ ቀምሰ ቀምሰሽ ብላ የምትተይው? አረ ብልግና ነው። አረ ነውር ነው። አረ በእኛ ሀገር ነውር ነው። አረ ወንድ ልጅ ሴት ልጅ ጋር እንደዚህ መሆኑ ነውር ነው። አረ እናንተ ሴቶች ረጋ በሉ። ምን ነው ቀምሳችሁ ቀምሳችሁ ወንዶች የምትተዉት? አረ ተዉት። አረ ረጋ በሉ። ወንዶቹ ግፍ አትስሩ። ሴቶች ደግሞ አንቺ ሄለንን የወንድ ግፍ ይሰራሻል፣ አብርሽ ደግሞ የሴት ግፍ ይሰራል። አብርሽን የሴት ግፍ፣ አንቺን ደግሞ የሄለን ደግሞ አንቺ የወንዶች ግፍ ይደርስሻል። ገብቶሻል? ኧረ ተው፣ ኧረ ተው። ለማንኛውም ቪዲዮች ስንስማ
ማለት ለሄለን ምንድን ነው? ስለ ፍቅር ያለሽን አመለካከት በጽ ትነግሪናለሽ።
ኧረ እባክሽ።
ይሄ ትላንትን ማስተካከል ይቻላል ወይም የሆነ ዘመን ላይ ትመለሻለሽ፣ የሆነ እድሜሽ ላይ ተመለሰሽ የሆነ ነገር አስተካካይ ብትባይ የትኛውን ስህተትሽን ታስተካክያለሽ?
ወንድ ምርጫ ታስተካክላለች። እኔ እነግራታለሁ።
አንድ ያሳዝኛታለሁ እና ያን ጊዜ በዛች ወቅት የወሰንኩት ውሳኔ ነበርና ያንን ውሳኔ ባልወስን በቃ አልወስንም ነበር። ጊዜ መመለስ ቢቻል አስተካክል ነበር እሱን ነገር።
ስለዚህ
በህይወትሽ ባላደረግኩት ብለሽ የምትጸጸችበት ነገር የለም ማለት አይቻልም።
ከልጅነትሽ የምትመኙ ቦታ ደርሰሻል ዛሬ ላይ አሁን ላይ? እና ከልጅነትሽ የምትመኙ ምንድን ነበረ? ወይም ደግሞ አሁን ወደፊት የምትመኘው ብቻ እሱን ነው አብራሪ። አይችልም አትዩት፣ ጸባዩ ነው አትንኩት፣ አይን አይችልም አትዩት።
የቤቴ ጓዳ አልጋኔ አንሶላው ትራሴ አሳፍሮኝ ካንቺ።
ሰላም ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ ቤተሰቦቼ ደህና ናችሁ? እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ አለው። እናንተም እንግዲህ በያላችሁበት ሰላም፣ ጤና ደህና እንደሆነ በ application አልነበረም የጠራ ነው፣ ዝም ብለን
አስቁመሽ እና ቪዲዮ እየሰራሽ ነው። ሞባይልሽ ጠፍቶ
ደግሞ እኮ በጣም ውድ ነው።
ውሸትሽን ነዋ።
ውሸት ምናምን ትላለች።
ማርያምን ውሸትሽን ነዋ።
እንዴት ውሸቴን ይሆናል?
ሞባይልሽ ጠፍቶ ቪዲዮ እየሰራሽ ነው።
እንዴ? ይሄ ስልክ እሱ ነው
እኮ አየሁት እኮ።
እኮ።
እውነቷን ነው።
ይሄ ስልክ እሱ ነው። ምን ታኛለሽ?
እሺ ወደ ስልክሽ ቆይ ልደውል።
እና ደግሞ ብር የለኝም እኔና አሁን በቃ ግራ ገባኝ።
ቆይ ወደ ስልክሽ እንደውል።
አይሰራም፣ አይሰራም፣ ተዘግቷል፣ ተቆልፏል ስልኬ። እንዳትደውይ።
ልጁ ካነሳውስ ታዲያ?
አያነሳውም። አትደውይ ያልኩሽ።
ና።
እሰይ ባለፈው ያስደነገጠችኝን አሁን
አልደነገኩም። እኔ ሲጀመር ውስጤ ልመናት አልመናት እያለ ነበር።
ብቻ ተጠራጥረሻል። ቢሆንም የሆነ በከፊል አምነሻል። ምንም ማለት
እንዴ እኔ ሄለን አውቃታለሁ። ሞባይል ቢጠፋ ለቅሶ ድንኳን ነበር የምታስደኩ ነው። እድሮቹንም ጥሯቸው ብላ።
እሺ እንዴት ነው?
እንዴት ነሽ? አምሮብሻል። እንግዲህ በጥያቄ እንደዚህ አምሮብሽ
እቺ ነገር እንዴት ነው? ወደድሻት? ልብሷ አዲስ
አዲስ ናት መሰለኝ። በጣም አይሻት አለችኝ። በጣም ነው የሚያምረው። በጣም
አዲስ ነው ማለት አዲስ ነው።
ይገርምሻል። ይሄም ሁለት ጊዜ አዲስ ነው።
አዲስ ነው ይሄ እያልኩሽ ነው።
ያምራል፣ በጣም ያምራል።
አዎ ማለት አዲስ ነው እያልኩሽ ነው። እና የሆነ እንትን በይ፣ የሆነ አካብጂ አካብጂልኝ።
ኢየሱስ።
አዲስ ልብስ ገዝተሽ ነው በያ።
በአንቺ ላይ ነው የሄደው። እኔ አሁን ይሄ ልብስ ሌላ ሰው ቢለብሰው
ያ surprise
እኔና እሷ ብንለብሰው
ያ ለአንቺ ደግሞ babe እስቲ አንቺ ለብሰሽ ነው ሂጂ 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 እንጂ።
አንዴ ቆይ፣ እውነት እዚሁ እምባዬ እንትን እንዳለች ላውራ።
ሂጂ አይደለም ስትመጪ ታለቅሻለሽ። ማነው ታወሪያለሽ። በእርግጠኝነት በጣም ነው የሚያምርባት። ከኔ በላይ ያምርባታል። ምክንያቱም ከኔ በላይ ረጅም ስለሆነች እሷ ከኔ በላይ ያምርባታል። ወዝ አሸንዳ ትንሽ እንደዚህ እንደዚች እንላለን። አዎ።
አይ
የምር ግን የምር ሊመስላት ነበር እኮ ትንሽዬ እቺ ሳቄን ነገር ሳቄን እኮ ብቆጣጠረው በቃ አምናኛለች ማለት ነው። ግን እኔ ደግሞ አልቆጣጠርም። አያችሁ አይደል? እኔ ለ prank ምናምን አልሆንም። በቃ
አንቺ ለምኑም አትሆኝም። ምን prank ብቻ አንቺ ለምኑም አትሆኝም።
የሚሉ ሰዎች አሉ። እኔ ግን አልልም። ድንች ነው የኔ ውስጥ።
አይዋ።
አይ ቆይ ልብስ ነው የምቀይረው ወይስ ቆዳዋን ነው? ምንድን ነው የምቀይረው? ቆየች በጣም። ኦ እንዴት እንዳማረባት አላልኩም እኔ። ረጅም ሰው እኮ ሁሉ ነገር ነው የሚያምርበት። ይኸው ከኔ ትበልጣለች።
ራፕ እናድርግ፣ ራፕ እዚሁ።
እስቲ እንትን አይ ራፕ አይደለም፣ የአሸንዳ ትንሽ ወዝ ወዝ
እንደዚህ እንትን ልብስ ለብስ አሸንዳ ትላለች እቺ።
አዎ ለአሸንዳ እንኳን አደረሳችሁ እንዲሆን ትንሽ እስቲ እንደዚህ እንደዚች በል።
በይልና እንበል ነው።
እንበል እንበል እንበል። እሱ ይዘፍናል።
ዝፈን።
ዝፈን ዝፈንልን። አዎ።
ሲና ላሎይ ላሎዬ ሲና ላሎይ
ላሎዬ ሲና ሲና።